በአማራ ክልል ከ4.5 ሚሊዮን በላይ ተማሪዎች ወደ ትምህርት እንዳልገቡ የአማራ ክልል ትምህርት ቢሮ ገለጸ። ተማሪዎቹ ወደ ትምህርት ገበታቸው ተመልሰው የመማር ማስተማር እንቅስቃሴው እንዲጀመር የማድረግ ስራ እንዲሰራም ተጠይቀዋል። ቢሮው የ2017 ዓ.ም የ6 ወራት እቅድ አፈጻጸሙን ገምግሟል። የዝባለም ጌታነህ ተጨማሪ አላት።
በአማራ ክልል ከ7 ሚሊዮን በላይ ተማሪዎች በ2017 የትምህርት ዘመን ይመዘገባሉ ተብሎ ቢጠበቅም ክልሉ በገጠመው ወቅታዊ ግጭት ከ4.5 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጭ ሆነዋል። ችግሩን ተቋቁሞ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በተለይም ከወላጆች ጋር የመመካከር ስራ እየተሰራ መሆኑን የየዞኖቹ የትምህርት መምሪያ ኃላፊዎች ተናግረዋል።
አሁን ባለው ሁኔታ ካሉን 1173 ትምህርት ቤቶች ውስጥ 57%ቱ 1000 ማን ነው 657 ትምህርት ቤቶች ቢያንስ እንኳን ትምህርት ቤት የጀመሩበት ሂደት ነው ያለ።
እንደ ዞን 503 የሚሆኑ ትምህርት ቤቶች ናቸው ያሉን። ከዛ ውስጥ እንግዲህ የተወሰኑ ከተማዎች ላይ ወደ 55 አካባቢ የሚሆኑ ትምህርት ቤቶች ለማስከፈት ተሞክሯል። እነዚህ ትምህርት ቤቶች ስናስከፍት ብዙ ትግል ተደርጎበታል፣ ብዙ ጥረት ተደርጓል። በእነዚህ ትምህርት ቤቶች ላይ እንግዲህ አጠቃላይ ይማራን ተብሎ በዞናቸው የተያዘው 448 ሺህ በላይ ተማሪዎች ናቸው። ከዚህ ውስጥ እንግዲህ እስካሁን ወደ 30 ሺህ የሚሆኑ ተማሪዎች ናቸው ማለት ነው ተመዝግበው በመማር ላይ ያሉ ማለት ነው።
በተለይም ማህበረሰቡ ትምህርት ቤቶች ተከፍተው ልጆቹ ወደ ትምህርት ገበታቸው እንዲመለሱ የማድረግ ኃላፊነት አለበት። በትምህርት ቤቶች አካባቢ ችግሮች እንዳይፈጠሩም በንቃት መከታተል አለበት ብለዋል መምሪያ ኃላፊዎቹ።
ወላጆች አሁን ተማሪዎች ከትምህርት ቤት በመቅረታቸው፣ ልጆቻቸው ከትምህርት ቤት በመቅረታቸው ከፍተኛ የሆነ ቁጭት ነው ያለ። ይህን ቁጭት ደግሞ በተግባር ማረጋገጥ ስላለባቸው እስከ ትምህርት ቤት ድረስ ወላጆች እየመጡ እንዲመክሩ፣ እንዲወያዩ እና ምናልባትም በትምህርት ቤቶች አካባቢ የሚፈጠረውን ችግር ለመንግስት ብቻ እንዳይተው፣ ለጸጥታ መዋቅሩ ብቻ እንዳይተው ወላጆችን ባለቤት ሆነው ያንን በመከታተል መረጃ በመስጠት የሆነ ችግር ሲፈጠርም totally ልጆችን ከማስቀረት ይልቅ ችግሩ የሚፈታበት መንገድ እንዲያመቻቹ በማድረግ ትልቅ መግባባት ተፈጥሯል።
ማህበረሰቡ ትምህርትን የሚያደናቅፍን አካል ትክክል አይደለህም ብሎ ሊሞግት ይገባል። በዚህ ረገድ በህዝባችን ዘንድ ያለው እይታ የተለያየ ነው። እንዳልኩት ከፍተኛ የሆነ ትግል የሚያደርገው ልጆቻችን መማር አለበት ብሎ አቋም በወሰደበት አካባቢ ትምህርት ቤት ተጀምረዋል።
አሁን ላይ በክልሉ ከ2.7 ሚሊዮን የማይበልጥ ተማሪ ትምህርቱን እየተከታተለ እንደሚገኝ የገለጹት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ የትምህርት ስርዓቱ በየጊዜው የመቆራረጥ ችግር እንዳለም ገልጸዋል። በርካታ ትምህርት ቤቶችም በጦርነት መውደማቸውንና መልሶ ለመገንባት ጥረት እየተደረገ ስለመሆኑ ነው ምክትል ቢሮ ኃላፊው ያነሱት።
በዚህ ጦርነት በርካታ ትምህርት ቤት ወድሟል። በርካታ ቁሳቁሶች ወድመዋል። ትምህርት ለማስጀመር እነዚህን ችግር መጀመሪያ መፍታት አለብን ማለት ነው። በዚህ ልክ የወደሙ ትምህርት ቤቶችን ወደ ነበሩበት መመለስ እንዴት ነው የምንሰራ? እንግዲህ በመንግስት የሚቻለው ነገር እያደረግን ነው። Combined desk እያሰራን ነው። Blackboard እያሰራን ነው። መጽሐፍ እያሳተምን ነው። ነገር ግን በማህበረሰብ ደግሞ የበለጠ እያስተባበርን፣ ማህበረሰቡን እያስተባበረ እነዚህን የጎደሉትን ደግሞ ማሟላት የትኩረት ስራ አድርገን መስራት አለብን።
አንጻራዊ ሰላም በሰፈነባቸው አካባቢዎች ለሶስተኛ ዙር ምዝገባ ዝግጅት መደረጉን የገለጹት ምክትል ቢሮ ኃላፊው ለእነዚህ ተማሪዎች ራሱን የቻለ የማስተማሪያ ስነ ዘዴ የሚዘጋጅ ይሆናልም ነው ያሉት።
የተማሪ የአፈጻጸም ችግር አንጻራዊ ሰላም ያለባቸው አካባቢ ቢያንስ ለሶስተኛ ዙር፣ ሁለተኛ ዙር ተማሪ መዝግበናል። ለሶስተኛ ዙር ተማሪዎች እንዴት እናስመዝግብ ሚል ፕላን አዘጋጅተናል። በተለይ second semester ከመጀመራችን በፊት ከዚህ ጋር የሚገናኝ አይደለም። First semester በራሱ ነው። ከዚህ በኋላ የምንመዘገበው ተማሪ ግን በራሱ section በራሱ ስርዓተ ትምህርት condense ነው በሱ የሚዘጋጅለት የተማሪ ምዝገባ እናዘጋጃለን። ለነሱ የሆነ ስርዓተ ትምህርት ይዘጋጃል። ለነሱ የሆነ መምህራን ዝግጅት ይደረጋል። ለነሱ የሚሆን calendar ይዘጋጃል ማለት ነው።
ቢሮው የ2017 ዓ.ም የ6 ወራት የእቅድ አፈጻጸሙንም የተለያዩ አካላት በተገኙበት ገምግሟል።